ስንት ዓመት ቆየ? እና ዛሬ ትልቅ የደስታ ቀን ነው። እግዚአብሔር ፈቅዶ ከ4 ዓመት በኋላ ማየት ችለሃል እና ስሜቱ እንዴት ነው?
ብዙ የጠበቅኩት ነገር የለም፣ ግን ደስ ይላል።
ምንም
ከዚህ በላይ ነው ወይስ?
በቃ ደስ ይላል።
ለዚህ መድረስ ትልቅ ነገር ነው። ለወጣቶች የምታስተላልፈው መልዕክት ካለ ለተማሪዎች ከአንተም በላይ ከአንተ
ያው ተስፋ አትቁረጡ።
Academically ያለው ነገር እንዴት ነው? ትምህርትና ወጣትነትን ማስኬድ ያለባቸው?
ከባድ ጥያቄ ነው። እኔ እንጃ እንደዚህ በአንዴ የምመልሰው መሰለኝ።
በራሴ ነው ማለት ወጣትነት አለ፣ challenge ነው ራሱ፣ ወጣትነት ራሱ challenge አለው እና ትምህርት ደግሞ የራሱ የሆነ የሚፈልገው እንትን አለ። Effort ነው የሚባለው የምናወጣው ጉልበት ስላለ አንድ ላይ እንዴት ነው ማስኬድ የሚቻለው?
ጊዜ መስጠት ነው። ሁለቱ ለትምህርቱ ለጊዜ የ school life፣ high school life ምናምን አለ፣ ዩኒቨርሲቲ የዩኒቨርሲቲ life አለ። ሁለቱ ጊዜ መስጠት ነው። አንድ ቦታ ላይ በአንዱ side ብቻ አለመወጠር።
Balance አድርገህ መሄድ ይችላል። እንዴት ነው balance ልታደርግ ይችላል?
ጊዜ እሰጣለሁ ለሁለቱ።
ከራስ ጋር በደንብ ትሆናለህ። መልካም። እሺ፣ እማዬ እንኳን ደስ አለሽ። እንደ ቤተሰብ አንቺ ትልቁ ማዕረግ አይተሻልና ዛሬ ምንድን ነው የተሰማሽ ስሜት? ስምሽን ማስታወቂ።
በላይነሽ ብርሃኑ።
እሺ።
እና በጣም ነው ደስ ያለኝ።
ስንተኛ ልጅሽ ነው?
ሁለተኛ ልጄ።
ሁለተኛ ልጅ ነው። ከዚህ በፊት አስመርቀሽ ነበር?
አስመርቄያለሁ።
አዎ።
አዲስ አበባ ዩኒቨርሲቲ አስመርቄያለሁ። አዲስ አበባ ነው የምኖረው። አዲስ አበባ ነው እዚህ የመጣሁት ለማስመረቅ።
ለቤተሰቦች፣ ለወጣቶች እንደ እናት ሆነሽ የምታስተላልፊው መልዕክት ከትምህርት ጋር በተያያዘ እና ወጣትነት አስመልክቶ?
መቻቻል፣ እናትና ልጅ ተቻችሎ ነው እና እናት ብዙን ችላ የልጅን ባህሪ ትችላለች። ምንሽ ትችላለች ስልሽ አዎ፣ ጓደኛዬም ነው እሱ።
ጓደኛ ትሆናለች።
እኔም ጓደኛዋ ነኝ።
ጓደኛ ስትሆኚ በደንብ Share ያደርግሻል ብዙ ነገር።
አዎ፣ በጣም።
ቤተሰቦች እንዴት ያውቃሉ ከልጆቻቸው ጋር?
በቃ መቀራረብ የሆነ እኔ እሱ ስቆጣው የሚመልስልኝ ነገር ቢኖር ያለ ማግለል በሁለታችን ባህል ብቻ ማለቅ አለበት እንጂ ለሌላ ሰው አሳልፈሽ እንዲህ ያደርጋል ምናምን ስትይ እንትን አይኖረውም፣ ትራራቂያለሽ።
በዛ የሚስተካከል ነገር የለም። ስለዚህ መደማመጥ።
መደማመጥ ነው።
እሺ፣ እጅግ አድርጌ አመሰግናለሁ። መልካም የደስታ ጊዜ።